ሰላም ጤና ይስጥልኝ ተመልካቾቻችን፣ ዛሬ የምንገኘው ሰሜን ወሎ ወልዲያ ከተማ ላይ ነው የምንገኘው። እንግዲህ ከጎን የምትገኘው እህታችን ከዚህ በፊት የምታስታውሷት ከሆነ ፋና ቴሌቪዥን ላይ ዶክመንታሪ ተሰርቶ ነበረ። ከወለጋ ተፈናቅላ መጥታ ወልዲያ ከተማ እየኖረች ያለ ጁንታው ኃይል ከገባ በኋላ የጁንታው ኃይሎች ሌሎችን ሴቶች በመድፈር እሷንም እንደፍራለን በማለታቸው እምቢ በማለቷ ምክንያት እግሯን በመሳሪያ ተኩሰው በመምታታቸው የጤና መጓደል ሁሉ የአካል ጉዳት ሁሉ ደርሶባት ነበረ እና ራሷን ግን ንጽህናዋን ጠብቃ አልደፈርም በማለቷ የነበረች እህታችን ናትና ሁላችንም የዛን ሰዓት ላይ የነበረው ሁኔታ የምናስታውሰው ነገር ነው። እና ዛሬ እንግዲህ የምንገኘው ዳግማዊት ሞገስ በካናዳ የምትገኘው እህታችን፣ ለዚች እህታችን እንኳን አደረሰሽ መልካም በዓል በሉልኝ በማለት ዛሬ የ5,000 ብር ስጦታ፣ ዳግማዊት ሞገስ ከካናዳ ነው የምትኖረው። ሁልጊዜም የወሎ ቤተ አማራ በጎ አድራጎት ማህበር በጣም ደጋፊያችን ናት፣ ጠያቂያችን ናት። እሷ በላከችው ገንዘብ መሰረት ለእህታችን እንሰጣለን። በዚህ አጋጣሚ ግን ባለፈው ስለነበረው ሁኔታ ከወለጋ ደግሞ አሁን የዛን ሰዓት interview ላይ ሲሰራ አባቷ ወለጋ ነበር የሚኖሩት። ዛሬ እንደ አጋጣሚ ሆኖ ደግሞ እዚህ መጥተዋል፣ ወልዲያ ላይ መጥተዋል እና እዛም ስለተፈጠረው ሁኔታ ስለ አጠቃላይ ሁኔታም ይሆናል። በዚህ አጋጣሚ እንግዲህ ይሄው ቆጥረሽ እንድትረከቢ ዳግማዊት ሞገስ በላከችው መሰረት 5,000 ብር ለእህታችን ይሄው አስረክበናል። እሺ። እና እንግዲህ እችን እህታችንን እንግዲህ ለሌሎችም እህታችን ጠንካራ መልእክት የምታስተላልፍ፣ በዛን ወቅት በተፈጠረው ሁኔታ ስነ ልቦና ሳትጎዳ ክብረ ንጽህናዋን ጠብቃ የቆየች እህታችን ናትና ሁላችንም በአንድ ሰሞን ብቻ አይተን ወይ ዝም ማለት ሳይሆን አሁንም ሕክምና እየተከታተለች ነው። ሌላም ተጨማሪ ድጋፍ ያስፈልጋታል። በዚሁ አጋጣሚ ደግሞ በሀገር ውስጥ የምትገኙ በውጭም የምትገኙ ኢትዮጵያውያን ቀጥታ እሷም እንድትደግፉ፣ ይሄ የእሷ የባንክ book ነው። የእሷ የባንክ book ነው። የኢትዮጵያ ንግድ ባንክ ነው። ቁጥሩን እዚህ ላይ ማየት ትችላላችሁ። 1044 98 02 253 ሀብታም ደርበው ብላችሁ በየትም ሀገር የምትኖሩ ኢትዮጵያውያን የጠየቃችሁንም በወሎ ቤተ አማራ በጎ አድራጎት ማህበር የጠየቃችሁን ስለነበራችሁ ቀጥታ ስልክ ቁጥሯም እሷ እስቲ
ደርበው። 09 41 60 40 52።
በዚህ ስልክ ቁጥር በመደወል ድጋፍ ማድረግ ትችላላችሁ። እንዴት ነው ብሩ ደረሰሽ ወይ?
አዎ በጣም ነው
እና ዳግማዊት ሞገስ ከካናዳ ነው የምትኖረው። ለእሷስ ምን መልእክት አለሽ?
በጣም ነው የማመሰግነው እህታችን፣ በጣም ነው የምናመሰግነው። ኑሪልን። እኛ ኢትዮጵያውያን መደጋገፍ ባህላችን ስለሆነ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አመሰግንሻለሁ በጣም።
እሺ።
አሁን ያለሽበት የጤና ሁኔታ ምን ይመስላል?
እግዚአብሔር ይመስገን አሁን ደህና ነኝ፣ እየተሻለኝ ነው። በጣም አስቸጋሪ ሁኔታና በጣም የሚያሳዝን ዘመን የምናሳልፈው አሁን ላይ ያለሁበት በሚደግፉኝ በእህቶቼም በወንድሞቼም ላይ እዚህ ደርሻለሁ። በእናንተም ላይ ደህና ነኝ አሁን እግዚአብሔር ይመስገን እየተሻለኝ ነው። ሕክምናም እየተከታተልኩ ነው። ደህና ነኝ፣ ደህና ነኝ።
ቤተሰቦችም መጥተዋል እና ስለ እነሱ ውስጥ ትንሽ አጠር አድርገሽ።
ቤተሰቦቼ ያው የሉም ነበረ። ያንን አስቸጋሪ ዘመን ብቻዬን ባልፈውም አሁን ላይ ግን ያው እንደ ድንገት ሾልኮ በመምጣት ንብረታቸውም ቤትም ቢቃጠልም ሁሉም ነገር ወድሞ ምንም እግርና እጃቸውን ይዘው ቢመጡም በነጻ ትራንስፖርትም ሁላ ነው የመጡት ምንም ነገር ስለሌለ እና እግዚአብሔር ይመስገን አሁን እነሱ ከጎኔ ይገኛሉ። ምንም ነገር ባይኖርም ያው ለፍተን እናድራለን ብዬ እኔ የሚሻለኝ ጤና ይመለስልኝ ብዬ እንግዲህ መጥተዋል። እነሱም እንግዲህ እግዚአብሔር አለ። እናንተ
እስቲ ሀብታም ስለ የዛን በወቅቱ ስለነበረው እስቲ ነገር ምን የተፈጠረውን ሁኔታ እስቲ አስታውሽን።
ፋናዎች ያንን ተሰጥቶናል አንዳንዴ።
ምንድን ነበር የነበረው? ሌሎችም ከአንቺ ጋር አብረው የነበሩ ሴቶች ነበሩና
አዎ የተፈጠረው ከምሽቱ 1 ሰዓት ላይ 1 ሰዓት ተኩል ላይ መጡ። ቆርቁሮ እንትን ጓደኛ ከውስጥ አለ ነበር ከግቢ ቆርቁሮ ጓደኛህን ጥራ ብሎ ጓደኛውን አስጠሩትና ጓደኛውን ጠርቶ ማነህ ሲለው ዳንኤል ነኝ አለ። ከውስጥ ያለው ልጅ ሲከፍትለት ግቢውን ሌሎቹን ወደኋላ አደረጉና እነሱ ገቡ። ወንዶችን ሶስት ወንዶች ነበሩ ከግቢ ተከራይ፣ እነሱን በአንድ ቤት ቆለፉ። እኛን ሰባት ሴት ነን አወጡን። ከሰባቶቹ ሴት መረጡ ሶስት ሴት፣ እኔን እና ደግሞ ሁለት ልጆች አሉ። እነሱን መረጡ አወጡ። ሌሎችን ከአንድ ቤት ዘግተው ሁለቱ ነው ገቡ። ለአራቶቹ ሁለቱ ነው ገቡ። ከዛ ለኛ ደግሞ ስድስቱ ነው መጥለው ሶስታችን እና እኔን የሚደፍራት እኔን የሚደፍራት በሚጣሉ ሰዓት እኔን የሚደፍራ ብሎ አንደኛው ሲያቀባብልባቸው በቃ እሺ ምናምን ብለው ሄዱ። በቃ እኔን እንደፍራለሁ ብሎ በመታገል በጣም በሚያስቸግረኝ ሰዓት ሶስቴ ምናምን ቆሻሻ መጣያ ጋር ስጥለው በጣም በብስጭት ተነስቶ እኔን መታ። ጓደኞቼም አንድ 14ኛዋን 14 አመት 13ኛዋን ገና ያልጨረሰች ልጅ አለች። እሷን እንደፈራ በሚደፍሯ ሰዓት በጣም ገና ልጃገረድ ስለነበረች ሲያስቸግራቸው ቤሳንጣ እንቅደዳት ሲባባሉ በቃ አሰማቸው። እንደዛ ተመጥቼ ወድቄ ለራሱ ለእኔ ሳይሆን ለእሷ ነበር ሳዝን የነበረው። ቤሳንጣ እንቅደዳትና ችግር የለውም ምናምን ሲሉ ነበር። እና በጣም የሚያስጠላ ዘመን ነበር። እንደዚህ ይደረጋል ብዬ በህልሜ በሆነ ማስቤ አላውቅም ነበር። በጣም አስቸጋሪ ዘመን ነበር። ወደቅኩኝ። የወልዲያ ህዝብም ወጣቱም ሽማግሌውም በሚበላም በብርም በሀሳብም እየደገፈኝ አይዞሽ እያለ ተስፋ እየሰጠ እዚህ ያደረሰኝ። በሕክምና ደረጃ ለራሱ የመኖር ተስፋ ስለሌለሽ ነፍሷ እስከሚወጣ ቤት ወስዳችሁ ጣሏት ሁላ ተብሎ እየተጠበቅኩ ግን ምንም ሳልሆን እግዚአብሔር ይመስገን እዚህ ደረስኩ። በአያቶቼም ላይ አያቶቼም በጣም ደካማ ነበሩ። ደፋ ቀና ብለው እዚህ ያደረሱኝ በጣም በጣም ተሰቃይተው እነሱም በድክም በዚህ በእርጅና ጉልበታቸው በጣም እየተሰቃዩ ሌሊትም ቀን ምንም ብሰቃይም እነሱ የእነሱ ስቃይ ይበልጣልና እዚህ ያደረሱኝ። አሁን ደግሞ እንግዲህ እግዚአብሔር ይመስገን እናትና አባቶቼም ምንም ባይኖርም ከጎኔ ስላሉልኝ በጣም ደስተኛ ነኝ አሁን ባለው።
እሺ አይዟችሁ በቃ በዛውም የአሁኗንም እንኳን አደረሳችሁ ምናምን መልዕክት አለኝና በዛው።
አዎ፣ ለፋሲካ በዓል ለትንሳኤ እንኳን አብሮ አደረሰን፣ እንኳን አደረሳችሁ እላለሁ እህቶቼ ወንድሞቼ። እዚህ ላደረሳችሁ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። የኢትዮጵያ ልጆች በሙሉ በርቱልኝ እላለሁ።
አይ እኔ እዚሁ ልቀጥል ብዬ ነው።
ጥሩ እኮ አባቷን
እሱን pause።
ወደ ቤት አትገባም። በዛ ላይ ደግሞ እናቶቻችን አሉ እዛው ደስ ስላቸው ጎንበስ ብለው ገበያ እየገበዩ የምንበላው ስናጣ ከላይ ሆነው ይተኮሳሉ። በጣም አስቸጋሪ ነበር። ሴት ልጅ ደግሞ ማታ አሁን ቀን በዚህ ውሃ ቀርታ ስታልፍ ከታየች በቃ ማታ ይመጣሉ ነው። በቃ ማታ እንደተባለው 8 9 ሆነው ይመጣሉ። 8 9 ሆነ መደፈር ነው ያለህ አማራጭ። ምክንያቱም ከመሞት መሰንበት ይሻለናል እያሉ ብዙ ህይወት እኔ ብዙ ህይወታቸውን ያበላሹ እህቶቻችን አሉ። ግን እንደዛ ቢሆንም በእርግጥ ፈራት ነው አልፈርድባቸውም። ግን ደግሞ እኔ በራስ በእነሱ ቦታ ላይ ሆኜ ሳየው እንደዛ ሆኖ በቃ እንኳን አንድ ጊዜ የሚሆነው ሞት ሶስት ጊዜ መሞት ለራሱ ይሻላል። እንደዛ ሆነ ከመትረፍ። ምክንያት ይሄ ህሊና የስነ ልቦና ውድቀት አለ፣ በምንም ነገር ልታከሙ የማትችለው ነገር ማለት ነው። እና የዚህ ቁስል ምንም ማለት አይደለም። እንኳን የሚድነው ባይድን ለራሱ ከጊዜ ብዛት ጊዜ ይፈልጋል እንጂ መዳኑ አይቀርም። ግን ይሄ ሌላ ቁስል ግን መቼውንም ሊጠፋልህ የማይችል ነገር ነው። መቼውም ማለት ነው።
አንቺ እንዴት ነበር የተረፍሽው? ከነዛ መሳሪያ ይዘው መጥተው ሁለት ሶስት ሆነው አራት ሆነው በመሳሪያ ያስፈራሩ እየተኮሱ አንቺ ያን እንዴት ነው ልታልፊ የቻልሽው? ምንድን ነው የነበረው? እስከ መጀመሪያው ጀምሮ ሲገቡ እንዴት ነበረ?
በቃ ሲገቡ ምናምን በቃ እኛንን ክፈቱ ምናምን ብለው ከዛ በጣም እነሱም ይሆናል አይደለ እንትን በማለት ዝም ብለው አግባቢ እንትን ህግ እንትን ይዘው ስላልመጡ መታወቂያ ያላችሁ ምንድነው ስራችሁ ምናምን አሉና ውጡ ውጡ አሉና ድንብርብር አደረጉና ከዛ በኋላ በቃ እነሱንም ነጠለው ውሰዱ እኔንም እደፍርሻለሁ አለ። አልደፈርም አልኩት። እመታሻለሁ መሳሪያ ፈሪም እንደኔ መሳሪያ ብፈራም አልፈራም እኮ ነኝ አንተ ነህ እንጂ ያስኮኝ አልኩት። እመታሻለሁኝ አለ። መታኝ ብር ልስጥህና ተወኝ አልኩት። በቃ መጨረሻ ላይ ሲያቀባብል በጣም ፈራሁና ብር ልስጥህና ተወኝ አልኩት። እሺ ካለህ ስጠኝ 2000 ብር አንጨልኝ 2000 ብር ስራ ቁሜ ነው የከረምኩት። 2000 ብር የለኝም ከ400 ብዬ ለ400 ሰጠሁት። ብሩን ተቀበለና ከዛ ያለቅሽም ደፍርሻለሁኝ አለ። እኔ ደግሞ ብሩን ከፈለግሽ እመልስልሻለሁ። እኔ ብሩን ሳይሆን ያንቺን ህይወት ማበላሸት ነው የምፈልገው አለ። ያንተ ህይወት ነው እንጂ የሚበላሸው የኔ ህይወት አይደለም የሚበላሸው አልኩት። ብፈልግ ምታኝ ብፈልግም ደግሞ የሆነ ነገር አድርገኝ፣ ግን መድፈር ግን አትደፍረኝም አልኩት። አንቺ ከማን በልጠሽ ነው? እኔ ከማንም አልበልጥም፣ ግን ስለ ራሴ ብቻ እንጂ ስለ ሰው ምን አገባኝ አልኩት። ከዛ በኋላ አንተ እህት የለህም አላሳዝንህም አልኩት። ከዛ የኔም እህት ተደፍራለች አልኩት አለኝ እሱ። እኔ መጥቼ አልደፈርኳትም የደፈረልህን ሂድና ተዋጋ አልኩት። ከዛ በኋላ አይ እነሱ ማለት እናንተ ማለት ናቸው፣ ስለዚህ እኛ የእናንተን ህይወት ማበላሸት ነው የምፈልገው አልኩት። ከዛ በኋላ ህፃን ነኝ እኮ በእናትህ ተው ምናምን አልኩት። ከዛ አንቺ ህፃን ነሽ እንዴ ምናምን ብሎ ሳቀ። የኛ የ8 ዓመት ልጅ ነው የተደፈረብን። አይ የ8 ዓመት ልጅም ሆነ የ92 ዓመት ዞሮ ዞሮ እኛ አልደፈርንባቸውም እኛን አታሰቃዩ ምናምን ስለው ከዛ የ102 ዓመት ሴትም ባገኝ ሆን አልተዋትም፣ እኛን አሰቃይታችሁናል፣ እኛም በተራችን እናሰቃያችኋለን አለ። ያሰቃያችሁ ግን ሂዱና ግጠሙ እንጂ እኛ አላሰቃየናቸውም። እኛ ህብረተሰብ ነን፣ ምን አደረግናችሁ? ንጹሐን ዜጋ ነን፣ እናንተን ለመጉዳት ነው እንጂ ለሌላ አይደለም የመጣ ነው ብሎ ከዛ በቃ ካልደፈርንሽ በማለት ሲያንገላታኝ ሶስቴ ምናምን ጣልኩት። ከዛ ተነስቶ ወጣ።
እየታገላችሁ ማለት ነው።
አዎ እየታገለኝ ምናምን። ከዛ ቢጃማ ሁላ እንደዚህ ሊቀድብኝ ምናምን። ከዛ እንደዚህ የሚታሰር ቢጃማ ነበር የለበስኩት። ፍቺ አለኝ። የተሳፋሪ አይፈታም አልኩት።
ከዛ መላጫ ወጣ ሊቀድ ማለት ነው። ከዛ በኋላ መላጭ ሲያወጣ እጄን ያዝ ሲያደርገኝ እጄን ስቀመው ወደቀ። ከዛም በቃ እኔ እንደሚገለኝም ስላወቅኩ በቃ ሩሄ በቃ የሆነ ሲጨነቅብኝ በቃ የሌለ ጉልበት በቃ ኬት እንዳመጣው ለራሱ እስከ መሳሪያው ምናምን ውስጥ ጥለው የነበረው ማለት ነው። ከዛ በቃ መሳሪያውን መጨረሻ ላይ በጣም ሲያቅተው መሳሪያውን አወለቀ። መሳሪያውንና ሙሉ ትጥቅ ነው፣ ቦምብ ምናምን ይዟል። ቦምቡን ምናምን እዚህ ከኔ አጠገብ አስቀመጠ። እኔም እዚህ ጋር ሆኛለሁ። ከዛ በኋላ አልቀመጥም አልኩትና እኔ እዛ ጋር አቆምኩ። ከዛ በኋላ መሳሪያው ምናምን እንደዚህ ቁጭ እንዳደረገው ነው። ከዛ ሬንጀሩ ምናምን አወላለቀ ደግሞ አወላለቀና ከዛ ወደ እኔ ሲመጣ ገፈተርኩት። አሁንም ሶስተኛ ሲወድቅ ጓደኞቹ ሊመጡበት ሲሉ ሲያበሩ ከዛ አንስቶ አቀባበለና ልገልሽ ነው ምታኝ አልኩት። ከዛ ልድፈርሽ ከምመታሽ አለኝ። ምታኝ ችግር የለውም አልኩት። ከዛ በቃ እነሱ እንትኖቹ ነበሩና ጓደኞቹ ከዛ ሲያቀባብል ሲያዩት መጥተው ተንበረከከ። አንዱ ጓደኛ አትምታት፣ ተው አትምታት ምናምን አለ።
ተዋት ብሎ ነው።
ከዛ ሊደፍራት ነው ለራስ ምናምን አለና ከዛ አቀባበል
እዛው ተኮሰብሽ ማለት ነው።
ተኮሰብኝና ከዛ በኋላ በትግራይ ውፃ ምናምን ተባባሉና ጨርሰው ወጡ። ከዛ መጨረሻ ላይ ግደሉ ምናምን እያልኩ ጨርሱ እያልኩ ስጮህና ሳለቅስ ነበርና ከዛ ስሰድባቸው ምናምን ተመልሰውም ሊጨርሱ ምናምን ሁላ መጥተው ነበረ፣ ግን ይሳካላቸው መቅረት ተመልሰው ሄዱ።
በወቅቱ ግን ሌሎች ጓደኞችም አብረን ነበርን በጋራ የምንኖረው የሚል ነገር ሰምቻለሁኝ እና የእነሱስ ዕጣ ፈንታ ምን ነበረ? ሌሎች ጓደኞች?
እነሱን ደፈሯቸው። በቃ የደፈሯቸውም ያው እኔን እስከሚመቱ ድረስ የደፈሯቸው ባለው እኔን ከመቱ በኋላ ሊደፍሯቸው ገና ወረፋ ያልደረሳቸው እኔን ከመቱ በኋላ ሲደነግጡ ጥሏቸው የሚወጡ እንድድል የተረፉ አሉ። እና እንደዛ ነበርና እነሱም ይሁን በቃ
ግን ህጻናት ናቸው እነዛኞቹ ደግሞ ነው ትልቅ
በጣም አዎ፣ ሌሎቹ ትልቅ ናቸው። ግን አንዲቷ በጣም ህፃን ገና 13ኛዋን ጨርሳ 14 ዓመቷን እያለች ከኔ ታንሳለች። እኔ 15 ዓመቱ ነኝ፣ 16ኛ ይዣለሁ አሁን። እሷ ግን ገና 13ኛ ዓመቷን ጨርሳ 14ኛዋን የያዘችው እና በዛ ላይ ደግሞ በጣም በሚያሰቅቅ ሁኔታ ነው የደፈረው። በጣም በሚያስጠላ ሁኔታ ማለት ነው። እና በጣም አሰቃቂ ሁኔታ ነው እነሱ ለራሱ ያለፉት። እኔንም እንደዛ አድርገው ጧት እስከሚያደርሱ ድረስ በጣም ያለው ስቃይ በጣም ስቃይ ነበር።
ብዙ ሰዎች ወደ ሚዲያ ቀርበሽ ይሄ ነገር ከታወቀ በኋላ አንደኛ ብዙ ሰዎች እንደዚህ አይነት ጥቃት የደረሰባቸው ሰዎች ራሳቸውን ለሚዲያ አጋልጠው አይሰጡም፣ ይፈራሉ። የስነ ልቦና ጫናውም ጉዳቱም አለ። አንቺ ግን በዛ ደረጃ ለመሆንሽ የነበረሽ ጥንካሬ፣ አልደፈርም ባይነት ስሜቱ እሱን ሁሉ ተዳምሮ ሰዎች በጣም ይገርማቸዋል። እና እሱን እንዴት ነው አንቺ የተላመድሽው ሁኔታውን ሳትፈሪ ወደ ሚዲያ ሲወጣሽበት ሁኔታ?
የወጣሁበት ምክንያት የእነሱ ስራ በቃ አይደል በጣም የሚያስጠላ። እነሱ ምንም ሳይሆኑ እንኳ በባለፈው የኛ በፈጠረው ችግር እነሱ ጋር ምንም ሳይሆኑ እንኳ ልብሳቸውን እየቀየሩ ስንት መነኩሴ እየመሰሉ ተደፈርን እያሉ እህቶቻችን ተደፈሩብን እያሉ ምንም ያልሆኑባቸውን እየወጡ የውሸትን ባያ እንትን እያሉ interview ላይ ሲወጡ አልነበረ። እኛ ደግሞ ተበድለን ለምንድን ነው የማንወጣበት ምክንያት? እኔ በዚሁ ማስተላልፈው መልእክት የተበደሉ እህቶቻችንም ወንድሞቻችንም ይህን ነገር መደበቅ ያለባቸው ምክንያት አንድ የሆነው ነገር ሆኗልና እነሱ ምንም ሳይሆኑ እኛን እንደዚህ በሚያደርጉን እኛ ደግሞ በእኛ ላይ በራሳችን ላይ የደረሰውን ነገር መንግስት የሚሰማ ከሆነ በቃ ቢሰማን እኛንም አሪፍ ነበረ። ይስማን በቃ ምክንያቱም መንግስት ይህን ነገር ሰምቶ እንትን ላይ ተግባር ላይ መዋል አለበት። ምክንያቱም ይሄ ነገር ዛሬ ተፈጠረና በእኛ ላይ እንደዚህ ሆን አለበት፣ ነገ የሚደገም ነገር ነው። ለዚህ ነገር መፍትሄ መሰጠት አለበት። ግን እኔ እዚህ ላይ ሚዲያ ላይ እንደወጣ ያደረገኝ ለምንም ለምንም ብዬ አይደለም ሚዲያ ላይ ወጣ የእነሱ ስራ በጣም ዘግናኝ ስለሆነ ነው። እንደዚህ መደረግም ሲጀመርም የለበትም። ምክንያቱም እንደዚህ አይነት ነገር መንግስት እያለ አይደረግም። እንደዚህ እኛ ጉዳት ላይ ብንደረግ ምንም ብንል ነገ ደግሞ በእህቶቻችን ላይ የሚደርስ ነገር ስለሆነ አሁንም የተደፈሩ እህቶቻችን ካሉ እኔ በአቅሜ ምንም ነገር ባላደርግም የምርመራ እንትን እንኳን እንዲያገኙ ቢያንስ ምንም ማለት አይደለም። ምርመራ እንኳን ተመርምሮ የሆነ በቃ የጤንነታቸው ጉዳይ እንኳን ቢጠበቅባቸው እስካሉ ድረስ ምንም መፍራት የለባቸው። ምክንያቱም አንዴ የተፈጠረ ነገር ነው፣ ወደን ያደረግነው ነገር አይደለም። እና በዚህ ላይ confidence ኡ እኔ ምንም confidence አልጠራጠርበትም በእኔ ላይ። ምክንያቱም እነሱ ምንም ሳይሆኑ ሳይደረጉ ተደረግን እያሉ ሲያወሩ ነበረ፣ ሆኑብን እያሉ ሲወጡ ነበረ ሚዲያ ላይ። እኛ ለምንድን ነው የማንወጣው እንደዚህ እየሆነ? ድሮም እኮ አማራ እኮ ራሳችን እንደዚህ አጋልጠን እንትን ባለማለታችንና ራሳችንን እየጎዳን በመኖራችን ነው እዚህ ላይ የደረስነው እንጂ እዚህ አንደርስም ነበር። ስለዚህ አሁንም የተበደሉ እህቶቻችን ወንድሞቻችን ወጥተው ሚዲያ ላይ ይሄን ነገር ይጩሁ፣ ለመንግስት ይድረስ።
ከዛ በኋላስ እንደው የህብረተሰቡ ትብብር ምን ይመስል ነበር? አሁን ያንቺ ወዲያው ወደቅሽ፣ ሁሉ ጉዳት ደረሰብሽ፣ በመሳሪያ ተመተሻል። በዛም ጊዜ የነበሩት እነሱ ናቸው የተቆጣጠሩት እና ሕክምናውንም እንዴት ወደዛ ሄደሽ ሕክምና አገኘሽ? የወልዲያ የነበረው ትብብር ያደረገልሽ ድጋፍ ምን ነበር በወቅቱ?
የነበረው ድጋፍ በቃ ወልዲያ እንትኖቹ ጁንታዎቹ ማለት ነው እንደዛ ተመትቼ በቃ ሄድኩ ምናምን ጨርሰኝ ምናምን አልኩት። እግሬን ከመታኝ በኋላ ጨርሰኝ እያልኩ ስጮህ ነበር ብያቸዋለሁ። ተመልሶ ለመጨረስ ሞክሯል ብያቸዋለሁ። ተመልሶ ሲተኩስ ይሄንን ይሄ አፍንጫዬ ተገንጥሎ ነበረ። እንደውም አሁን ትንሽ የመጥበብ እንትን አለው። ይሄንን ፊቴን ከዛ ላይ ደግሞ ይሄንን ፊቴን እንደዚህ አዎ።
አይንሽ አጠገብ አሁን ለምጥ ሆኗል ድኗል።
እና እሱ በጣም ያስፈራናል። በዛ ጊዜ ሰው መሆን ላይ ላይም ነበር እና ከዛ ሲያዩን ገልብጠው ሞታለች ብለው ነው ጥሎ የሚሄዱት እንጂ ሩህ አለኝ ብለው አይደለም ጥሎ የሚሄዱት። ከዛ በበነገታው መትረፌን ሲሰሙ ለመግደል ሲፈልጉ አጡኝና ሞታለች ብለው አስበው በሰፈር ሞታለች፣ አሁን መድኃኒዓለም ሰፈር ነው የተመታሁት እንዲህ ያቻለሽ እንደሚለኝ ሰው ሁላ አለ ሲያየኝ የሚደነግጥ ማለት ነው። እንደሞትኩ ነው የሚያውቀው በብዛት የዛ ሀገር ሰው። እና በቃ ሊገሉኝ ምናምን እንደዛ ሞታለች ብለው ካስወሩ በኋላ ይሄ ነገር ዝሮ ዝሮ እነሱ ማሸንፈው ዝሮ ዝሮ ይሄ ነገር መስተካከሉ ስለማይቀር ስለሚያውቁት ሚዲያ ላይ ይቺ ልጅ ነገ መረጃ ትሆንብናለች እና ይቺ ልጅ ማጥፋት አለብን ብለው በመፈለግ አባ ጋር ሄድኩ። ኪዳነ ምሕረት አባ ኤርሚያስ ጋር እሳቸው ጋር ሄጄ እሳቸው ናቸው ለዚህ የሚያበቁኝ እንጂ እኔ አላፊ ነኝ። እና በቃ እንገላታለን ብለው ሆስፒታል ሁላ ሲመጡ ከሷ በፊት እኔን ግደሉኝ እያሉ አባ ናቸው እዚህ ያደረሱ። ከሷ በፊት እኔን ግደሉኝ እያሉ ማለት ነው።
አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ።
አቡነ ኤርሚያስ ናቸው። አዎ እሳቸው ጋር ነበሩ እና የሚበላውን እየረዱ አባ ፕላምፕሌትም ላስታማሚም ለእኔም ሁሉን ነገር እየረዱ መጀመሪያ እኔን ግደሉኝ ትገሏላችሁ እያሉ እሳቸው ናቸው ለዚህ ያበቁኝ እንጂ እኔ ለመግደል ብዙ ጥረት አድርገዋል። በእሳቸው ላይ ነው እንጂ እዚህ አልደርስም ነበር። ከቤት ከፍራሽ እየተደበቅኩ እየተቆለፈብኝ በብዙ እንትን እየተደበቅኩ ነው እዚህ የደረስኩት እንጂ እነሱ ለማጥፋት በጣም ብዙ ጥረት አድርገዋል።
ከኦሮሚያ ክልል ነው የመጣሽው፣ ከወለጋ በተለይ የኦነግ ሸኔ ጥቃትን ሸሽተሽ እና ቤተሰቦችን እዛ ጥለሽ አንቺ እንዴት ነው ወደዚህ ወደ ወልዲያ የመጣሽው? ያኔ ቀደም ሲል እዛ የነበራችሁበት ሁኔታስ ምን ነበረ? ኦሮሚያ ላይ?
እዛ ገበሬ ናቸው እነሱ፣ አርሶ አደር ናቸው። እና ትምህርቴን እየተማርኩ የሰባተኛ ክፍል ተማሪ እንደሆንኩኝ ከ2009 ጀምሮ ምንም አይነት እንትን የለም፣ ሰላም የለም እዛ። እና በቃ በጣም አሰቃቂ ድርጊት እየተፈጸመ ሲመጣ ወደ 6 ጊዜ ነው 7 ጊዜ ሸሸን። እኔ ለራሴ 6 ጊዜ ነው 7 ጊዜ ነው ስንት ነገር እየተፈጠረ ያመለጥኩት ከዛ ለራሱ። እና አባቴ በቃ አለቀሰብኝ። ሂጂ ልጄ፣ እኔ እዚህ ስትታረዱ ማየት አልፈልግም። እኔ ወደ ሳቃይ እኔ ሁሉ ጎዳ እንጂ ሰላም ከሆነ እኔ ልየው፣ ሰላም ካልሆነ ደግሞ እስኪ እናንተ እንኳን የደረስ ደረስ ያላችሁት እንግዲህ ራሳችሁን አውጡ፣ እኔ እመጣለሁኝ፣ ሁሉ ነገር ይስተካከልና እና የሚደገፈውን ነገር እዚሁ ሁኜ እኔ እደግፋችኋለሁ። አጎት አለኝ እዚህ፣ እሱ ጋር እንደው ከቅርብ በሩቅ የሚሰልልሻል። በቃ እሱ ጋር ሁኚና እሱ ስራ እየሰራሽ እሱ በቃ ትምህርትሽንም ትቀጥያለሽ፣ እኔም እየደወልኩኝ በቃ የሚያስፈልገው ነገር ረዳችኋለሁ ምናምን አለኝ። ከዛ እሺ ብዬ እኔም ታላቅ እህቴም ወጣን። እዚህ ወሎ መጣ ነው ወልዲያ። ወልዲያ በገባሁኝ በወሬ ነው ወዛ ስራ ጀመርኩኝ። ስራ ጀምሬ እያለ ትምህርት አልፎ ነበረ፣ ስመጣ ትምህርት አልፎ ነበረ። ለቀጣይ ዓመት እመዘገባለሁኝ በማለት ያንን ስራ እየሰራሁኝ እያለ ስራ ጀምሬ በ3 ወር ነገር የተፈጠረው ገና
ከዛም ተፈናቅላችሁ መጣችሁ፣ ከዚህም ሌላ ጥቃት እንደዚሁ ተጋለጣችሁ እና ትልቅ እህትሽ አሁን የት ነው ያለችው?
አዎ ለህይወት። ትልቅ እህቴ አሁን እዚህ ሆነች፣ ደህና ነች።
ደህና ነች? እሷ ምንም ታናችም?
እሷ ችግሩ ከመፈጠሩ በፊት ወደ አዲስ አበባ ሄዳ ነበረ። እንደ ድንገት ቀዳም ብላ ወጥታ አዲስ አበባ ወጣች እና እሷ ደህና ነበረች።
በዛው ነው የቀረችው። ችግሩ በመሀል ተፈጠረ።
አዎ በዛው እንደ አዎ አልተፈጠረም። እና አሁን ከተፈጠረ በኋላ እኔ ለማስታመም ነው የመጣችው። አሁን የኛ መከላከያ ሲገባ እንጂ እሷ እግዚአብሔር ይመስገን እኔ ብቻ ነኝ እንጂ እዚህ የቀረው፣ እሷ ወጥታ ነበር እንደ ድንገት ለሚገባ ነበር።
አሁን ለመጨረሻ ጊዜ አሁን ላይ ያለሽበት አሁን የፋሲካ ዋዜማ ማለት ዋዜማ ላይ ነው ያለነው፣ በስቅለት ዕለት ነው ያለነው እና የጤናሽ ሁኔታ ምን ይመስላል? በዛውም ብዙ ሰዎችም ሲከታተሉ ስለነበሩት ለነሱ አሁን ያለሽበትን የጤና ሁኔታ ንገሪያቸው። እየተደረገ ያለ ድጋፍ በመንግስት በኩልም ካለ ወይም ከሌለም ደግሞ ምንድነው የምታስተላልፊው መልእክት የሚለውንም በዚሁ ሀሳብሽ ንገሪንና ቀጥታ ወደ አባትሽ ደግሞ መጥተዋል ከወለጋ ከአንገር ጉትን ወልዲያ ከተማ ገብተዋል ከሳምንት በፊት፣ ከእሳቸው ጋር ቆይታ እናደርጋለን። አሁን ግን ያለው ሁኔታ አሁን ንገሪን ያለሽበት ሁኔታ።
አሁን ያለሁበት ሁኔታ ደህና ነኝ፣ እየተሻለኝ ነው አሁን እግዚአብሔር ይመስገን። በህዝቡም ድጋፍ ላይ በሁሉም በቃ interview ሲያደርጉኝ በሚደረግልኝ እርዳታ ግለሰብ ትንሽ ትንሽ በሚረዳኝ እርዳታ ደህና ነኝ እግዚአብሔር ይመስገን። እስካሁን ግን መንግስት ግን እስካሁን ድረስ ምንም ያደረገልኝ ነገር የለም። ከመንግስት ምንም የማውቀው ነገር የለም። ተደፍረው ሸዋሮቢት ላይ ምን ሆነው በቃ ተደፍረው ለራሱ ቤት ኮንዶሚኒየም ቤት አዲስ አበባ ተሰጥቷቸው ብዙ ነገር ደርሷቸው ስንት የገንዘብ ድጋፍ ተደርጎላቸው ነው ያሉት። እኔ ግን ከመንግስት እስከዛሬ ምንም የማውቀው ነገር ባቀርብም ምንም ባቀርብ ለራሱ አዲስ አበባ ላይ ሕክምና ሄድኩ ጊዜ አቅርቤ ነበርና ማንም ተቀባይነት ሊኖረኝ አልቻለም። መንግስት ምንም አይነት ድጋፍ አላደረገልኝም።
እና ግለሰብ መታከሚያም እና ደግሞ እንደዚሁ አሁን እናንተ እንዳደረጋችሁት በጎ አድራጎት ለዕለታዊ ይቺ በቃ ድጋፍ የሚያደርጉልኝ ምናምን በዛ ነው እንጂ የምኖረው ከመንግስትም እስካሁን ምንም እኔን ነገር አላደረገልኝም። ምንም አውቀው ነገር የለም።
ልክ አሁን ወሎ ቤተ አማራ በኩል ዳግማዊት ሞገስ ከውጭ ሀገር እንዳደረገችው አይነት ድጋፍ ማለት ነው እንጂ ሌላ እንትን የለም።
እንደሱ አዎ።
ውድ አድማጭ ተመልካቾቻችን እንግዲህ የህወሓት ትህነግ ወራሪ ቡድን ያደረሰው ጥቃት አንዷ ማሳያ ነች። እህታችንም ሞራሏም ሳይሰበር በብርታት በጥንካሬ ምንም እንኳ ሕፃን ብትሆንም ግን ራሷንም ጠብቃ ለዚህ ደርሳለች። በዚህ ምክንያት ግን የተደፈሩ፣ ህይወታቸውን ያጡ፣ የተገደሉ እህት ወንድሞቻችን፣ እናቶቻችን እጅግ በጣም በርካታ ናቸው። እንደ ወልዲያ ከተማ ደግሞ ያሳደረውም ተጽዕኖ በዚህ ደረጃ ሊገለጽ የሚችል አይደለም፣ ከዚህም በላይ ነው። ይህችም እህታችን እንግዲህ አልደፈርም በማለቷ ምክንያት በሁለት ጥይት ታፋዋን ተመትታ ፊቷም አካባቢ ጉዳት ደርሶባት ክትትል በማድረግም እንደዚህ በህይወት ተርፋ የእሷን ህይወት ተሞክሮ ነው ያጫወትናችሁ። አሁን ላይ መልካም በሚባል የጤና ሁኔታ ላይ ነው ያለችው። ሙሉ ለሙሉ ባትድንም ያለውን ድጋፍ በተመለከተ እሷ እንደነገረችን የመንግስት አካላት እነዚህ በተለይ ከፍተኛ ጾታዊ ጥቃት የደረሰባቸው ሴቶችን የሚደረግ ክትትል በተመለከተም እሷ እስካሁን ድረስ ያገኘችው ጥቅም ወይም እርዳታ እንደሌለ ነው የገለጸችው። የሚመለከታቸው አካላት አልፎ አልፎ በተለይ ግለሰቦች ከሚያደርጉት እገዛ ውጭ ማለት ነው። ስለዚህ አሁንም የሚመለከታቸው አካላት በውጭም በሀገር ውስጥም ያላቸው በተለይ ደግሞ በሴቶች ላይ የደረሰውን ጥቃት፣ በሴት እህቶቻችን ላይ እናቶቻችን ላይ የደረሰውን ጥቃት በተለይ የሞራል ጥንካሬ ብርታት እንዲሆናቸው ማገዝ የምትችሉትን ሁሉ እንድታግዟቸው የሚል ነው። ወደ ቀጣይ ሁኔታ ነው የምናልፈው። የእህታችን አባትና እናቷ እንግዲህ ከወለጋ አሁንም የኦነግ ሸኔን ጥቃት ሸሽተው ለበርካታ በተደጋጋሚ ጊዜ ቢሞክሩም ንብረታችንን ማትረፍ እንችላለን፣ ሄደን የኖርንበት የተወለድንበት ያደግንበት ኦሮሚያ እዛው እንቆያለን ቢሉም አልቻሉም። መጀመሪያ ልጃቸውን ላኩ። እሷን ያው የህወሓት ቡድን እንደዚሁ ጥቃት አደረሰባት። መጨረሻ ላይ ግን እነሱ መኖር ተስኗቸው በስፍራው ተሰደው ንብረታቸውን ያፈሩትን ሀብት ጥለው መጥተዋል እና እንግዲህ እሱ ይነግረናል፣ ራሱን ያስተዋውቀናል። መቼ ነው ወደ ወልዲያ ከተማ የመጡት? እዛ ያለው ህይወት ምን ይመስላል? በተለይ አማራ የተባለ ተለይቶ የሚደርስበት ስቃይና ግፍ ምን ይመስላል የሚለውን ትነግረናለህ። ራስን አስተዋውቀን መጀመሪያ።
እኔ ስሜ ደርበው ውለታው ይባላል። የመጣሁት ያው አንገር ጉትን ምስራቅ ኦሮሚያ በሊሞ ወረዳ ልዩ ቦታዋ መንደር አንዳርቁሚ ትባላለች። እና ያው የኦነግ ሸኔ ዋናው ይቺ የሚንቀሳቀስባት ቦታ ነው። ከዛ ቅርንጫፏ ፊት በቆ ትባላለች ዋናዋ መመደቢያዋ። እና እዛ አማራ አይደለምና አማራ ራሱን ችሎ እንትን ከኦሮሞ የተወለደ ራሱ አሁን ተለይቶ ነው ያለበት። እዛ የኦሮሞ እና አማራ ሆኖ የተቀላቀለው እንጂ እኛ ጋር የሸሸው ትክክለኛ ኦሮሞ የሆነው አልሸሸም፣ አብሮ ነው ሸኔው ጋር የሆነው ማለት ነው። እና የእኛን ንብረት ያቃጠለ የዘረፈ አብሮ እዛው አብሮ የበላ የጠጣው ነው ያው ሸኔ ሆኖ ማለት ነው። እና በጣም አሰቃቂ ነገር ነው። ልጆቹንም ከዛ ሁሉ ሁኔታውን ሁሉ ሶስት አራት ጊዜ ስደብቅ እንትን ስል አንድ ቀን ቢያርዱብኝ እነዚህ ልጆች እንግዲህ እየደረሱ ነው፣ ይህን ፍራቻ ነው እየደረሱ ነው። እነዚህ ልጆች እንግዲህ ለሌላ ጥቃት ይጋለጡብኛል ብዬ ነበር ወደዚህ የላኳቸው። ከዚህም ሌላ ሁለቱ ልጆችን ከዚህ ጋር አጎታቸው ነበር አያቶቻቸውን በሉ እሺ ብለን እኔ አየዋለሁ ምናምን ብዬ አንገር ጉትን ከምትባለዋ ሌላ ወረዳ እሷ ትንሽ ትሻላለች ተብሎ ከእሷ ወጣሁኝ።
ሁለቱ ልጆች ማለት ነው።
ትንሽ ተመልሰን ያው አንዳንድ እንኳ ዛሬ ቆርቆሮ 600 500 የገባበት ነው። ቆርቆሮ እንኳን ቢሆን ሳይነቅሉብን ከቀሩ ህግ ከደረሰ ነቅለን እንሸጣለን ነበር እንጂ ለቦታው ያው ወድሟል። ምንጊዜም አሁንም ነገም ነገም ወዲያ እያታለሉ ነው እንጂ አሁን ለምን ሸሹብን ለምን አመለጡ እንደው እንጂ አሁን ተመልሶ ቢገባ እዛ ቦታ ላይ ገና ህጉ አልጠራም። አመራሩም አለበት፣ የሊሙ ወረዳ የሚባለው አመራሩም አለበት። ሁልጊዜም ይነገራል። አሁን ራሱ የሚሰበስቡን እኛ ከዚህ ጋር መንገድ ሳይከፈት ሲቀር ውኬና ነቀምት የሚባለው መሀል ላይ በጣም አሰቃቂ ያለ እዛ አማራ ወደ ሁለት መኪና ነው አሁን በጥቅምትና በመስከረም ውስጥ ሰምታችሁ ከሆነ በሚዲያ እየታገቱ የሄዱት ማለት ነው። የምናውቃቸው እዛው ተነስተው ቤተሰቦቻችን እንደበለቃለን እያሉ ማለት ነው ተነጥለው የቀሩት። ያን በመፍራት እኔም ወደ ኋላ ረገጥኩ። ያን ሁላ እንደዛ እየሆነ እያለ በጣም አማራ እየተመረጠ ነው እዛ ቦታ የሚወርደው። ያው ባለመኪናዎችም አላቸው እንትን ሲጭኑ ይጭናሉ አባባብለው የሚጭኑት ደግሞ የሌለ 2000 3000 ነው ለአንድ ሰው ለአዲስ አበባ ማለት ነው። ግን ከመንገድ ደውሎ ከመንገድ ነው የሚቀረው። ምንም ምን ህጋዊ ስላልሆነ ማን ይጠይቀዋል? እንደዛ እያለ ነው የቀረው። እና አሁን በጣም እኔ የማመሰግነው ከዚህ ጋር ልጄ ጋራ የወልዲያ ህዝብም አንዳንድ በጎ አድራጎችም እዚህ እንትን እኔ ምንም ነገር የምረዳት ነገር የለም። አሁን እንኳን አይደለም ሌላ ቦታ ሕክምና አንጠልጥሌ የምወስዳት እዚህ ጋር አሁን 5,000 ብር 4,000 ብር አምጣ ቢሉኝ የለም። ግን በጣም ነው በጎ አድራጎት በጣም በጣም ነው የማመሰግነው። የወልዲያ ሕዝብ በጣም ነው የማመሰግነው። ልጄን ወልዶ ስለሰጠኝ ነው የምቆጥረው። እና በጣም አሁን የምለው ከዛ በለቀምት ዞን ውስጥ ያለ ሊሞ ወረዳ የምትባለዋን መንግስት እንደው ቢያውቃት ከዛ ላሉ ዘመዶቻችን ቢደርስ። አሁን ብዙ ዘመድ የተነጥሌ ነው እየተላቀስን ግን አንተ እንኳ ሾለክ እያሉ ማለት ነው። ግን መሽለኩ ትርጉም የለውም። ባዶ እጅ ነው። እዛ 100 ኩንታል 200 ኩንታል ነው የምናመርተው። ዝቅተኛ እንኳ የተባልነው እኛ የኩልም ቢታረስ እዛ በላይ ነው የሚመረት። እና ያንን የለመደ ሰው ከዚህ ጋር አሁን ዛሬ ቤት ኪራይ አሁን የማትረባ ቤት እዚህ 2000 3000 ነው ወደ ወረደ ተባለ። በጣም ስቃይ ነው። እንጨትም ሁሉም ስቃይ ነው። እዛ ግን እንጨትም እንደፈለግን ነው። ያው ገጠራማም ቢሆንም እንደ ከተማ ቢሆንም ሰፈራ ጣቢያ ነው። እና በጣም እኔ የምለው አሁን እዛ ያለው አመራር ቢፈተሽ። እኔ አሁን እዚች ጋር በምመጣባት ሰዓት የተወሰነ የሰዓት ላይ እዛው እንዳለው እንድትገቡ ኑና እንድትገቡ ኑና
ተመልሳችሁ
እንድትገቡ ምንሻነት ሰልጥኑ ተባል። ስልጠና ብለን እዛ ስንገባ ምንድን ነው ያሉን? በኦሮመኛ ነው የሚያስተምረን። ምንድን ነው በአማርኛ እንኳ ቀላቅላ አስተምረን ነው ስልጠና የሚሰለጥኑን መከላከያና ፖሊስ ነው። እሱ በአማርኛም በኦሮመኛም ነው፣ እሱ ችግር የለም። ግን በአማርኛ ፌዴራልም ሆነ ከክልልም ሆነ ከዞን ጠድቆ የመጣው በኦሮመኛ ነኝ በአማርኛ አላስተምርም ያለ እነዚህ ጋር ነው። እና እዛ ዘረኝነት በጣም እየተስፋፋ ነው ያለው።
ግን እንደውም በደልናቸው እንደዚህ ያደረግናቸው የምትሉት ነገር አለ? አሁን ጥቃት ለሚያደርሱበት የሚቀርበው ምክንያት ምንድን ነው?
ምንም እነሱ አሁን ያው አካባቢውን አማራ መንጥሮ ስላቀናው ማለት ነው። ዝም ብለው እነሱ አረቂ ነው የሚፈልጉት እንጂ እና የተወሰነ በተወሰነ ብር ጫካውን ሲያስመነጠሩ ቆይ በተወሰነ ብር ነው። እኛ እንደ ቀንጃ ነው የሚጠቀሙና አንድ ኦሮሞ ወርዶ ወ ብሎ የሚጠምደው ነገር የለውም። ይሄንን ሁላውን ከልሎ ይዛል። እንበስተራ ይዘው የሚይዙት መሬት እኛን ጫካውን መንጥረን ያወጣል። አሁን ጫካው ተመንጥሮ 100 ኩንታል 200 ኩንታል አማራው ሲያመርትበት ሲያው ደማቸው ፈላ እና ያን ቦታ ላይ አስለቅቀን የእኛን ህዝብ እዛ እናሰፍራለን ነው እንጂ ሌላ ነገር የበደልናቸው የለም። እንደገና ደግሞ አሁን ግቡ ግቡ የሚሉት ለነሱ ምንም ያጎደልናቸው ነገር የለም። አሁን ብንገባም ስንዘራ ያው በወዲያ በወዲህ ኦነግ ሸኔ መጣ ብሎ ያናፍሳሉ። አዳራቸውን ሲተኩሱ ያድራል፣ ያስወጡናል። እነሱ ያንን ይወስዳሉ። ስተምንዘራ ዝም ይላሉ። ከዘራም በኋላ በጣም የሚያነሱት ምንድን ነው? እዛች ቦታ ላይ አዎ፣ ብዙ ጊዜ እዛ ቦታ ላይ 3 4 ጊዜ ተፈናቅለናል። ስተምንዘራ ድረስ ዝም ይላሉ። የወረዳም መጥቶ ዝሩ አይዟችሁ ምናምን ይላል። ማዳበሪያውን ሻሽጦልም ይላል። ከዛ በላይ ዘርተን ከጨረስን በኋላ ነው የሚልኩብን።
ቅድም ያልከኝ ነገር ነበር። አሁን አማራው ኦሮሞን የማግባት ኦሮሞ ደግሞ አማራን የማግባት ሁኔታዎች አሉ። እዛ አካባቢ ተዋልደዋል፣ ተጋብተዋል የሚባለው ነገር ማለት ነው። ስትሸሹ ወይም ሲያፈናቅሏችሁ እነሱ ተለይተው ይቀራሉ ከዛ ወይስ አብረው ነው የሚሆኑት?
አይቀሩም ይሄ አማራና በሚስቱ ወይ ባልየው ኦሮሞ ሚስቲቱ አማራ የሆነ አይሆንም ወይ ሚስቱን ያባረራል፣ እሱ ወደዛው ይገባል። የቀረ ደግሞ ልጆቹን ማስይዞ ያባረራል።
ልጆቹስ
አይቀሩም ልጆቹ እዛ እንትን ይላሉ ድቅል ድቅል እና ይሄ እንዲያ ያለ ደግሞ ያው ብር ይሄን አላምጣ እየተባሉ እንትን ይላሉ። እና በጣም እዛ አብረውና የሚሸሹት አማራ ቅልቅል የሆኑ እንጂ ትክክለኛ ኦሮሞ ዝም ብሎ ከአማራ ያልተጋባ ያልተዋለደ ከሆነ ማለት ራሱ የአማራ ጓደኛ ያለው ሰው ከሆነ ያንም ይፈለጋል። እንደዚህ እያልክ ነው ተብሎ እና ከዛ ውስጥ በጣም በጣም አሁን እዛች በሊሞ ወረዳ የሚባለው የህግ አካል አሁን ራሱ ይቆሰቁሳሉ። ሰሞኑን አሁን አሉ እዛውም ሳለው ይገባሉ የሚያሉት እንትን አለ እንግባ እንጂ ትርጉሙ በጣም አስቸጋሪ ነው። እዛ ቦታ ላይ ለአማራ የአማራ ተቆርቋሪ የለም። ቢኖር እዛ ይዞን ላይ የአማራ ተቆርቋሪ ቢቀመጥና ወረድ ብሎ ደሰስ አድርጎ ቢያየው አሁን ህዝቡ በጉልበት ነው ያለው። ስናይፐርና ስንት የሰለጠነ ኃይል ገበሬው ነው አሁን እዛ ጋር እየተቋቋመ ያለው ማለት ነው። የተወሰነ ቦታ ላይ ያም በአንድ ላይ ሆኖባቸው ያ ቦታ ላይ ኦሮሞና አማራ ቅልቅል ያለው አማራውም ወደዛ ሄደ ተጠቀለለ፣ ወደዚህ አማራ ከሚበዛበት ላይ ተፈናቀለ። ኦሮሞውም ኦሮሞ ካለበት ላይ ሄደ። አሁን ኦሮሞ ጋር ካለበት ቦታ ኦነግ ሸኔ በዚህ ውጣ በዚያ ሲደወላል በዚህ ሊመጡ ነው ወደዚህ ልፍ በሉ ይባላል።
የጸጥታ ኃይሉስ የጸጥታ ኃይል አይገባም አይግዝም ማለት
እስካሁን የለ። አሁን እንቅስቃሴ ከሰሞኗ ላይ ነው እንጂ እዛች መስመር መስመሯን የጸጥታ ኃይል ጉትን አንገር ጉትን ከሚባለው ተቀምጦ ማለት ነው መንደር 10 ከሚባለው ቤኒሻንጉል ጉሙዝ እና ይኸው ሸኔ አንድ ላይ ሆኖ መጥቶ እየዘረፈ ተሳቢው ላይ እየዘረፈ ነው የከረመው። ከዛ እንግዲህ 5 ኪሎ ሜትር ነው ምናምን ከሆነች ቦታ አባ ሙሳ ትባላለች። አዎ አባ ሙሳ ትባላለች። አልታዘዝንም፣ ኧረ እህላችን አይቃጠልብን፣ የወሰዱትን ወስደዋል፣ አያቃጥሉት፣ የተረፋቸውን አቃጠሉት፣ አያቃጥሉት፣ ኑ እንሂድ እባካችሁ ዘር በሉን፣ ከዛ አልታዘዝንም ከዚህ በታይ። ይሄ የሚሆነው እንግዲህ የፖሊስ ዋናውን ታዛዡ ከሸኔው የሆነ ያክስትና ያጎት ልጅ አለው አሉ እና የሆነ ኩንታልም በምን የሚቆጠር።